እንደ ባህልና ወጉ የቆጮ ስራው የአረፋ በዓል ከመድረሱ አስቀድሞ ከቀናቶች በፊት እንሰቱ ይመረጣል፣ ይመለመላል። እንደምትመለከቱት በጋራ በመሆን በደቦ ይሰራል። በጉራጌዎች ማህበረሰብ ዘንድ በአረፋ በዓል ቅድመ ዝግጅቱ ቤት ከማሳመር ጀምሮ እስከ ምግብ ገበታው፣ ከሰንጋ ግዢው እስከ እንጨት ፈለጣው ጎረቤት፣ ዘመድ ወዳጅና የአካባቢው ሰው በህብረት ሆነው ይከውኑታል። ልክ እንደ ሀገራችንና ዓለማችን አንዳንድ አካባቢዎች ሁሉ የአረፋ በዓል በጉራጌ ማህበረሰብ ዘንድ ከሃይማኖታዊ ፋይዳው ባልተናነሰ ባህላዊ ክዋኔው የሚጎላበትም ነው። በጉራጌ ዞን ቻሃ ወረዳ አበሬት ቀበሌ የደቡብ ሬዲዮና ቴሌቪዥን ድርጅት ከጉራጌ ዞን አስተዳደር ጋር የአረፋ በዓልን በጋራ ባከበረበት ጊዜ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማልም የተናገሩት ይህንኑ ነው። በዞናችን በአረፋ በዓል የተጣላ የሚታረቅበት፣ የተለያየ የሚገናኝበት፣ አብሮነት የሚደምቅበት ትልቅ በዓል ስለመሆኑ ነው የገለጹት።
ለወራት ተደክሞበት ለወር የሚደሰቱበት፣ በስራውም በደስታውም ሁሉም የብሔረሰቡ አባላት በንቃት የሚሳተፉበት፣ እድሜ ጾታ ሳይለይ የሁሉም መብትና ፍላጎት እኩል የሚከበርበት፣ እንኳንስ የሰው ልጅ የቤት እንስሳትም የሚጠግቡበትና የሚደሰቱበት፣ ፍቅር የሚደራበትና አብሮነት የሚደምቅበት ልዩ በዓል ነው።
አቶ መሐመድ ጀማል አክለው ሲናገሩ በአረፋ በዓል የእናቶችና ሴቶች ሙያ የሚፈተንበት፣ ከቀየው የራቀው የአካባቢው ተወላጅ የሚመጣበት፣ ስለ ራሱ ስለ ቤተሰቡና ስለ ሀገሩ የሚያወጋበት በዓልም ነው ብለዋል።
ሁሉም ከዞኑ ውጭ ያለውና በዞኑ ውስጥም በተለያዩ አካባቢ የሚሰሩ ተወላጆች ወደ የቤተ ዘመዶቻቸው ወይም ወደ የአካባቢያቸው ወደ ትውልድ ቀያቸው በርካታ ኪሎ ሜትሮችን አቋርጠው በመምጣት የሚሰባሰቡበት፣ የእናቶች የሙያ ደረጃ በሚያዘጋጇቸው ልዩ ልዩ ምግቦች የሚመዘኑበት የምርቃት የመከባበር ተምሳሌት በዓል ነው።
ኢድ አል አድሃ አረፋ በዓል በሃይማኖታዊ ይዘቱ የመታዘዝና የእዝነት በዓል በመሆኑ በሀገራችን ለወጡ ሕጎች መከበርና ለአብሮነቱ መጎልበት ጥረት ማድረግ አለብን ያሉት ዋና አስተዳዳሪው በሀገራችን ለተጀመሩ ልማቶችም ድጋፍ ማድረግ አለብን ብለዋል።
ህዝበ ሙስሊሙ በሀገራችንም ሆነ በዞናችን የተጀመረውን ሁለንተናዊ ለውጥ ሳይደናቀፍ በትክክለኛ አቅጣጫ ወደፊት እንዲሄድና የጎመሩ ፍሬዎችን ያፈራ ዘንድ ከመንግስት ጎን በመቆም ያልተቆጠበ ድጋፍና ንቁ ተሳትፎ እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ።
የደቡብ ሬዲዮና ቴሌቪዥን ድርጅት ከጉራጌ ዞን አስተዳደር ጋር የአረፋን በዓል በጋራ ባከበረበት ወቅት የጉራጌ ዞንና የደቡብ ክልል እስልምና ጉዳዮች ምክር ቤት ሰብሳቢ ሼህ አብዱልከሪም ሼህ ቡደላ ሲናገሩ የሰላም ጉዳይ አሳሳቢና አንገብጋቢ በመሆኑ ሁሉም ህዝበ ሙስሊሙ ለሰላሙ ዘብ መቆም አለበት ብለዋል።
በአካባቢያችን ያሉ የቲሞችን፣ አቅመ ደካሞችን፣ በተለያየ ምክንያት ወላጆቻቸውን ያጡ ሰዎችን በማቀፍና አንድ ላይ በማድረግ በዓላችንን በሰላም በፍቅር በዱዓ ልናሳልፈው ይገባል። ሰላም ከሌለ ምንም ነገር የለም። አለ ሰላም የሚሰራ ምንም ስራ የለም። መስጂዶች፣ ቤተክርስቲያኖች፣ የትኛውም ሆነ ማህበራዊ፣ ኢኮኖሚያዊ ጉዳዮች ከሰላም በኋላ ነው። ስለዚህ ሁሉም ለዚህ ሰላም ሀብታም፣ ድሃ፣ ወንድ ሴት ሳንል ሁላችንም በውስጣችንም በላያችንም ዱዓ ልናደርግ ይገባል። ለዚህ ሀገራችን፣ ለህዝባችን።
የጉራጌ ዞን አስተዳደር ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር የአረፋን በዓል ሲያከብር ከክልል፣ ከጉራጌ ዞንና ከቻ ወረዳ የሀገር ሽማግሌዎች፣ ታዋቂ ሰዎች፣ ከፍተኛ የመንግስት የስራ ኃላፊዎችና የአካባቢው ነዋሪዎች ተገኝተዋል።